ሰላም ጤና ይስጥልን ውድ የቦርከና ቤተሰቦች፣ ለሰዓቱ የተመረጡ መረጃዎችን ይዘን ተገኝተናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም አበይቶቹ። ፊልድ ማርሻል ብርሃኑ ጁላ ጠላት ኢትዮጵያን ለማዳከም ባንዳ እያስታጠቀ ነው አሉ። ሰሞንኛው ጥምረት ክልላዊ ፓርቲዎችን ወዳካተተ አንድ ግዙፍ ሀገር አቀፋዊ መድረክ እንደሚሸጋገር ተጠቆመ። ኢትዮጵያ በ20ኛው የዓለም አትሌቲክስ ሻምፒዮና አንድም ወርቅ ሳታሳካ ቀረች። በመጨረሻም ካናዳ፣ አውስትራሊያ እና ዩናይትድ ኪንግደም በይፋ ለፍልስጤም እውቅና መስጠታቸውን አረጋገጡ። ዝርዝሩን ታደምጡታላችሁ። ቀዳሚ ወዳደረግነው ዜና ስናልፍ ፊልድ ማርሻል ብርሃኑ ጁላ ጠላት ኢትዮጵያን ለማዳከም ባንዳ እያስታጠቀ ነው አሉ። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጠላት ኢትዮጵያን ለማዳከም ባንዳ እያስታጠቀ ነው ሲሉ ተደምጠዋል። ኢትዮጵያ በተለይ በአሁኑ ወቅት ከኤርትራ ጋር መቃቃር ውስጥ መግባቷ የሚታወቅ ሲሆን ኢታማዦር ሹሙ ጠላት ሲሉ የጠሩትን ኃይል በግልጽ ባይናገሩም ኢትዮጵያ የተፈጥሮ ሀብትን እንዳትጠቀም የሚያደርግ ጠላት መኖሩን ተናግረዋል። ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት አላት ሲሉ የተደመጡት ፊልድ ማርሻሉ ይህ ጠላት እንደ ድሮ በራሱ መምጣቱን ትቶ ባንዳ እየፈለገ እያደራጀ እያስታጠቀ ነው ያሉት ብርሃኑ ጁላ ጠላት ሲሉ የጠሩት ባንዳ እያደራጀ የተባለ ኃይል ሚዲያ እየሰጠ፣ ገንዘብ እያከፋፈለ፣ የውስጥ ልዩነቶችና ድህነቶችንም እንደ ነዳጅ እየተጠቀመ ኢትዮጵያን ለማዳከም እየሰራ ነው ሲሉም ተናግረዋል። ኢታማዦር ሹሙ ይህንን ያሉት የሁርሶ አጭር ኮርስ እጩ መኮንን ትምህርት ቤት የ26ኛ ንስር ኮርስ ሰልጣኞችን ትላንት ሲያስመርቅ ባደረጉት ንግግር ነው። በዚህም እናንተ ዛሬ ተመርቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት በመዋጋት፣ በመታገል፣ በማሸነፍ ሀገራችሁን እንድታሻግሩ የሰለጠናችሁ የዘመኑ አርበኞች ናችሁ ብለዋቸዋል። ፊልድ ማርሻሉ ይህን ንግግር ያደረጉት የባህር በር ጉዳይ ትልቅ አጀንዳ በሆነበት ወቅት ሲሆን ኢትዮጵያ ወደ ባህር በር አጠገብ ዝር እንዳትል እናድርጋት ብለው አቅደው ግንባር ፈጥረው የሚሰሩ ደግሞ አሉ ሲሉም ከዚህ ቀደም መናገራቸው ይታወሳል። በአንድ ወቅት የኛ ሰው ለመቀጠር በጣም ዝግጁ ነው፣ የኛ ሕዝብ ተቀጣሪ ነው፣ ሲፈልግ አይኤስኤስ ይሆናል፣ ሲፈልግ አልሸባብ ይሆናል ማለታቸውም ይታወሳል። አልሸባብ ገብተው የገደልናቸው ኢትዮጵያውያን አሉ፣ ሱዳን ሂዶ የተቀጠረ አለ፣ ለአንዱ ወገን ወግኖ የተዋጋ የሞተ ኢትዮጵያዊ አለ፣ አሁን ደግሞ ለሻቢያ ለመቀጠር ሽርጉድ የሚል አለ በሚል ንግግራቸው የሚታወሱት ፊልድ ማርሻሉ ትላንት ደግሞ ጠላት ሲሉ የጠሩትን ኃይል ባንዳ እያስታጠቀ ነው ብለዋል። ሰሞንኛው ጥምረት ክልላዊ ፓርቲዎችን ወዳካተተ አንድ ግዙፍ ሀገር አቀፋዊ መድረክ እንደሚሸጋገር ተጠቆመ። በኢትዮጵያ የሚንቀሳቀሱ አምስት ተፎካካሪ የፖለቲካ ፓርቲዎች መስከረም 10 ቀን 2018 ዓ.ም መሰረት ነው ያሉት ቅንጅት ክልላዊ ፓርቲዎችን ወዳካተተ አንድ ግዙፍ ሀገር አቀፋዊ መድረክ እንደሚሸጋገር አብሮነት ኢትዮጵያ የተሰኘው የቅንጅቱ ስያሜ ባወጣው መግለጫ አስታውቋል። ከቀናት በፊት በአምስት ማለትም መኢአድ፣ ኢህአፓ፣ እናት፣ አማራ ግዮናዊ ንቅናቄና አንድ ኢትዮጵያ ፓርቲዎች የመሰረቱት አንድነት ኢትዮጵያ የመጀመሪያውን መግለጫ አውጥቷል። በመግለጫውም አምስት የፖለቲካ ፓርቲዎች በአዲስ አበባ ተሰባስበው ቅንጅት መፍጠራቸውን በበጎ ገልጾ ይህ በጎ ጅምር መለስተኛ በሆነ የጋራ ፕሮግራም ክልላዊ ፓርቲዎችንም ወዳካተተ አንድ ግዙፍ ሀገር አቀፋዊ የትብብር መድረክ በፍጥነት ሊሸጋገር ይገባል ብለዋል። የአምስቱ የፖለቲካ ኃይሎች ጥምረት ወደ ተጨባጭና ተግባራዊ የትግል እንቅስቃሴ በፍጥነት ይሸጋገራል ያለው አብሮነት ኢትዮጵያ ይህን መሰል የትብብር ጥረቶች በአማራ፣ በደቡብ፣ በትግራይና በሌሎች ክልላዊ ድርጅቶችም በፍጥነት ተጠናክሮ ሊቀጥል ይገባል ሲል አስታውቋል። አንድነት ኢትዮጵያ እንዲህ አይነቱ ትብብር የወቅቱን የህዝብ ትግል ከማጠናከር አልፎ ለአሸናፊነት ለማብቃት ሲባል በሀገር ደረጃ እንዲመጣ የሚፈለገው ሀገራዊ የትግል ትብብር የላቀ አስተዋጽኦ ይኖረዋል ነው ያለው። የወቅቱ የተቃዋሚ ኃይሎች ትግል ተጠናክሮ ለተጨባጭ ውጤትና አሸናፊነት እንዲበቃ ምቹ ሁኔታዎችን ለመፍጠርና ለማገዝ ታስቦ መመስረቱንና በበለጠ ፍጥነት ተጠናክሮ እንደሚቀጥልም በመግለጫው ጠቁሟል። ከተቋቋመበት ዓላማ ጋር በማጣጣም የአምስቱ የፖለቲካ ኃይሎች ጥምረት ጋርም ሆነ ወደፊት ተመሳሳይ የትግል ትብብር ከሚፈጥሩ ሌሎች የፖለቲካ ኃይሎች ተቀራርቦና ተባብሮ የመስራት ከፍተኛ ፍላጎት እንዳለውም ቅንጅቱ አስረድቷል። የተባበሩ ተነሳሽነት የበለጠ ተጠናክሮ ሊቀጥል ይገባል ያለው አንድነት ኢትዮጵያ፣ በኢትዮጵያ የሚገኙ የተለያዩ የፖለቲካ ኃይሎች ከተናጠል ትግል ይልቅ የትብብር ትግል ለመጀመርና ለማጠናከር ከቅርብ ጊዜ ወዲህ አበረታች ጥረት ሲያደርጉ እየታየ ነው ሲልም በመግለጫው አስፍሯል። እንዲህ አይነቱ የተቃዋሚ ኃይሎች የመተባበር ተነሳሽነት አንድነት ኢትዮጵያ አምባገነን ሲል የጠራውን በስልጣን ላይ ያለውን አገዛዝ አብዝቶ አስጨንቆታል ብሏል። በአንጻሩ ደግሞ በከፍተኛ አደጋ ላይ ለሚገኘው የኢትዮጵያ ሕዝብ አዲስ ተስፋ ሰጪ ብስራት ሆኖለታል ብሏል። የትግሉ ዋና ባለቤት የሆነው የኢትዮጵያ ሕዝብም እንዲህ አይነቶቹ የትብብር ጥረቶች የህልውናው ብቸኛ መድህኖች መሆናቸውን በመገንዘብ በዙሪያቸው እየተሰባሰበ በሁለንተናዊ መልኩ እንዲያግዛቸው ሲልም ጥሪውን አቅርቧል። ኢትዮጵያ በ20ኛው የዓለም አትሌቲክስ ሻምፒዮና አንድም ወርቅ ሳታሳካ ቀረች። በሩጫ የምትታወቀው ኢትዮጵያ በጃፓን ቶኪዮ በተካሄደው 20ኛው የዓለም አትሌቲክስ ሻምፒዮና አንድም ወርቅ ሳታሳካ ውድድሩ ተጠናቋል። በውድድሩ ላይ የተሳተፉት የኢትዮጵያ አትሌቲክስ ቡድን 36 አትሌቶች የወርቅ ሜዳሊያ ማሳካት ሳይችሉ ትላንት እሁድ ዕለት መስከረም 11 2018 ዓ.ም ተጠናቋል። ኢትዮጵያን ወክለው የሮጡ አትሌቶች ያልተጠበቀ አቅም ባሳዩበት ሻምፒዮና በሁለቱም ጾታዎች ዝቅተኛ ውጤት የተመዘገበበት ሆኖ አልፏል። በ20ኛው የዓለም አትሌቲክስ ሻምፒዮና ለኢትዮጵያ የተመዘገበው ትልቁ ውጤት የብር ሜዳሊያ ሆኗል። ኢትዮጵያ እንደ አውሮፓውያን አቆጣጠር 1993 የአትሌቲክስ ሻምፒዮና በኋላ ለመጀመሪያ ጊዜ ያለ ወርቅ ሜዳሊያ ውድድሩን አጠናቃ ተመልሳለች። ድል ያልቀናት ኢትዮጵያ በውድድሩ ላይ በሁለት ብርና በሁለት ነሐስ ከዓለም 22ኛ ደረጃን በመያዝ አጠናቃለች። በ36 አትሌቶች የተወከለችው ኢትዮጵያ በቶኪዮ ሻምፒዮና ሁለት የብር እና ሁለት ነሐስ ሜዳሊያዎችን ብቻ አስመዝግባለች። ከአራቱ ሜዳሊያዎች ሶስቱን ያስመዘገቡት ሴቶች ናቸው። ትዕግስት አሰፋ በዘንድሮ ሻምፒዮና በሴቶች ማራቶን የብር ሜዳሊያ አሸናፊ ሆናለች። በወንዶች 10,000 ሜትር ዮሚፍ ቀጀልቻ የብር ሜዳሊያ ባለቤት ሆኗል። በቡዳፔስት በተካሄደው የሴቶች 10,000 ሜትር አሸናፊ የነበረችው ጉዳፍ ጸጋይ በቶኪዮ ሶስተኛ ሆና አጠናቃለች። በ3000 ሜትር መሰናክል ሲምቦ አለማየሁ የነሐስ አሸናፊ ለመሆን ችሏል። በወንዶች ማራቶን ሶስቱም ኢትዮጵያውያን ውድድራቸውን አቋርጠው ወጥተዋል። በወንዶች 3000 ሜትር የዓለም ክብረ ወሰን ባለቤት የሆነው ለሜቻ ግርማ በዶሃ፣ በኦሪገን እና በቡዳፔስት የብር ሜዳሊያ ማሸነፉ ይታወሳል። በዚህ ዓመት ግን ቶኪዮ ላይ የሜዳሊያ ተሸላሚ መሆን አልቻለም። በአንጻሩ የኢትዮጵያ የረጅም ጊዜ ተቀናቃኝ ኬንያ በመጨረሻው ቀን ውድድር ሰባተኛውን የወርቅ ሜዳሊያ አስመዝግባለች። በዚህም የተነሳ ለጎረቤት ኬንያ ስኬታማ ከሚባሉ የዓለም አትሌቲክስ ሻምፒዮናዎች አንዱ ሆኗል። እንደ አሜሪካ፣ ኬንያ እና ካናዳ ያሉ አገራት በርካታ ሜዳሊያዎችን በመሰብሰብ ውድድሩን በበላይነት አጠናቀዋል። ሻምፒዮና ውድድሩ አሜሪካ 20 ወርቅ፣ ኬንያ 7 ወርቅ፣ ካናዳ በበኩሏ 3 ወርቅ በማግኘት ጃፓን ላይ ደምቀዋል። ከውጪ ካናዳ፣ አውስትራሊያ እና ዩናይትድ ኪንግደም በይፋ ለፍልስጤም እውቅና መስጠታቸውን አረጋገጡ። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ለፍልስጤማውያንና ለእስራኤላውያን የሰላም ድባብ ለመፍጠር ጠቃሚ ውሳኔ አስተላልፈናል ብለዋል። ግልጽ እንሁን፣ ሐማስ ጨካኝ አሸባሪ ድርጅት ነው ያሉት ስታርመር የሁለት ሀገርነት መፍትሄ ለሐማስ የሚሰጥ ሽልማት አይደለም፣ ሐማስ አክትሞለታል ሲሉም አክለዋል። የካናዳ ጠቅላይ ሚኒስትር ማርክ ካርኔ በበኩላቸው ካናዳ ይህን እውቅና የሰጠችው ነገ የተሻለ እንዲሆን ተስፋ በማድረግ ነው ሲሉ በኤክስ ገጻቸው ላይ አስፍረዋል። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔዝ የተባበረ ዓለም አቀፍ ጥረት ብቻ የሁለት ሀገርነት መፍትሄን ይመርጣል በማለት ተናግረዋል። ሁለቱን ሀገራት ወደ ሰላማዊ መንገድ ሊያመራ የሚችለው ብቸኛው መፍትሄ ይህ ነው ብለዋል ጠቅላይ ሚኒስቴሩ። ፈረንሳይንና ስፔንን ጨምሮ አንዳንድ የአውሮፓ ሀገራት ለፍልስጤም እውቅና ለመስጠት እያጤኑ መሆናቸውን ማስታወቃቸውን ቢቢሲ ዘግቧል። ከ140 በላይ ሀገራት የፍልስጤምን ሉዓላዊነት ለማወጅ በዝግጅት ላይ እንደሚገኙም ዘገባው አመላክቷል። እስራኤል ሶስቱ ሀገራት ያሳለፉትን ውሳኔ አጥብቃ ተችታለች ተብሏል። የሀገራቱ እርምጃ አግባብነት የሌለውና መሬት ላይ ያሉ እውነታዎችን የማይለውጥ ስትል ክፉኛ ተቃውማለች። በእስራኤል የአሜሪካ አምባሳደር ማይክ ሃካቤ የሰላም ጥረቶችን የሚያደናቅፍና ውጤታማ ያልሆነ እርምጃውን ውድቅ አድርገዋል። ይህ ሊሳካ የሚችለው በሁለቱ ሀገራት መካከል በሚደረግ ቀጥተኛ ድርድር ብቻ ነው ብለዋል ሀካቢ። ፍልስጤም በበኩሏ እውቅናውን በተሰጠ በደቂቃዎች ውስጥ ሶስቱን ሀገራት በማመስገን አዎንታዊ ምላሽ ሰጥታለች። የፍልስጤም የውጭ ጉዳይ ሚኒስቴር ለሀገሪቱ የተሰጠውን እውቅና አድንቋል። ሚኒስቴሩ የብሪታንያ፣ ካናዳና አውስትራሊያን እርምጃ በበጎ እንደሚቀበለው መግለጹን ዘ ፔኒንሱላ ዘግቧል። ሶስቱ ሀገራት ለፍልስጤም የተሰጠውን እውቅና ዓለም አቀፍ ሕግና የተመድን አሰራር የተከተለ ነው በማለት ገልጿል። ሚኒስቴሩ ወረራ እንድታቆምና ዘላቂ ሰላም እንድታመጣ የበኩላቸውን ሚና ተወጥተዋል ሲል አሞካሽቷል። የፍልስጤም የውጭ ጉዳይ ሚኒስቴር እውቅና ከሰጡ ሀገራት ጋር ያለውን ዘርፈ ብዙ ግንኙነት ይበልጥ እንደሚያጠናክርም አስታውቋል። የፍልስጤም መብት ደጋፊዎች እርምጃው መደበኛ እውቅና ለማግኘት የመጀመሪያው እርምጃ ነው ሲሉ፣ እስራኤልና አጋሮቿ የፖለቲካ ቲያትር ብለውታል። በፍልስጤም በርካታ የአውሮፓ ሀገራት ፍልስጤምን በተባበሩት መንግስታት ድርጅት ውስጥ እንደ ሀገር እውቅና ለመስጠት ማቀዳቸው ተሰምቷል። በፍልስጤም እውቅና ላይ የሚመክረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በዛሬው ዕለት ሰኞ በአሜሪካዋ ኒውዮርክ ይካሄዳል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ለሰዓቱ የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ የሆኑን ትኩስና ወቅታዊ መረጃዎችን ያገኙ።